የሰላም ሚኒስቴር በሰላም ጉዳዮች፣ በግጭት መከላከል፣ በምርጫና በዲሞክራሲ ዘርፎች ላይ ትኩረታቸውን አድርገው ከሚሰሩ የሲቪክ ማህበራት ጋር በትብብር ለመስራት የሚያስችል የትብብር ማዕቀፍ አዘጋጅቷል። ማዕቀፉ ከዚህ ቀደም ውስን ከሆኑ የሲቪክ ማህበራት ጋር የሚሰራውን ስራ ሌሎችን በማካተት ተደራሽ የሆነ ስራን በመስራት የህብረተሰቡን አቅም ለማሳደግ ያግዛል ተብሏል።
ሲቪል ማህበራት ማለት ሀገራችን ውስጥ መሬት ያለው ማህበረሰብ በትክክልም ወርደው የሚሰሩ ድርጅቶች ናቸው። ውስን ከሆኑት ጋር በውስን አቅም ነው ስንሰራ የነበረውና በኋላ ላይ እንደ ተቋም የወሰንነው ምንድነው፣ ሁሉም መካተት አለበት የሚለው የመጀመሪያ አቋማችን ነው። ፍላጎት ኖሮት የሚመጣውን ብቻ ሳይሆን እስካሁንም ድረስ ለብቻው ሲሮጥ ያለውን በጋራ ማቀፍ መያዝ አለብን።
ይሄኛው አዋጅ ማሻሻያ ከመደረጉ በፊት የነበረው አዋጅ ሲቪክ ማህበራትን በአገራቸው ጉዳይ እንዲሳተፉ የሚያደርግ አይደለም። ከ60% በላይ በሰብአዊና ዴሞክራሲያዊ መብቶችን በህገ መንግስቱ ያካተተ አገር ግን በዚህ ዙሪያ ላይ ከመንግስት ውጪ ሌላ civic society ው እንዲሰራ፣ ዜጋው እንዲሰራ አይፈቅድም ነበርና I think ይሄ ህግ ሲሻሻል እሱን ነው ያሻሻለው። So በዚህ መነሻ ከነዚህ አካላት ጋር በጋራ መስራት ሰላሙን በማረጋገጥ፣ የህግ የበላይነትን በማስፈን፣ ቀጣይ ስራዎቻችንን በተቀናጀ መንገድ ለማየት ትልቅ ፋይዳ አለው ብለን ነው እኛ የምናምነው።
የህብረተሰቡን ሰላም ዘላቂ ማድረግ ዓላማው መሆኑ የተነገረለት ይህ ማዕቀፍ በቀጣይ 2 ሳምንታት በምርጫና ማህበራዊ ጉዳዮች ላይ ትኩረቱን አድርጎ ወደ ስራ እንደሚገባ ወይዘሮ አስማረዲ ጠቁመዋል።
ጥቂት ሰዎች መርጠው ሰላማዊ ምርጫ አለፈ ማለት ማህበረሰባችንን የሚወክል ዲሞክራሲ ነው ብለን አናምንም። ስለዚህ አንደኛ እንዴት ነው መሳተፍ ያለበት በነቃ ሁኔታ፣ ሁለተኛ ሲሳተፍ ደግሞ ሰላማዊ ሆኖ እንዴት ማለፍ አለበት የሚለውን በጣም ብዙ የሚሰሩ ስራዎች አሉ ማለት ነው። እነዚህን ሁሉ ልንሰራ የምንችለው እቅዳቸውም ውስጥ በዛ ልክ አካተው ተጠናክረው ዝግጁ ከሆኑ ሲቪል ማህበራት ጋር ስራውን በወራት ውስጥ ወደ ተግባር እንገባለን ማለት ነው።
ከዚህ ባለፈ ያልተመለሱ የህብረተሰብ ጥያቄዎችን ለመመለስ ብሎም በቀጣይ ወራት ሊከናወን የታሰበውን ምርጫ ሰላማዊ ለማድረግ በትብብር መስራት ሚናው የላቀ መሆኑን የሰላም ሚኒስትር ዴኤታዋ ወይዘሮ ፍሬያለም ሽባባው ገልጸዋል።
የሲቪክ ማህበረሰቡና መንግስት በጋራ መስራት ከመቼውም ጊዜ የበለጠ አስፈላጊ ጉዳይ ነው። ችግሮቻችንን ለመፍታት ከመነሳታችን በፊት ችግሮቻችንን በሚገባ መረዳት አለብን። ችግሮቻችን በሚገባ ለመረዳት ደግሞ እናንተ ለመንግስት ትልቅ አቅም ትሆናላችሁ። ስለዚህም የሰላም ሚኒስቴር በአሁኑ ሰዓት ወቅቱ ለሚጠይቀን ትልልቅ ስራዎችና ወደፊትም በዘላቂነት መሰራት ላለባቸው ጉዳዮቻችን በጋራ ለመስራት እንዲያመች አንድ ላይ እንድንሰራ ጥሪ ያቀርባለሁ።
የአንድ ሀገር እድገትና ብልጽግና መሰረቱ ሰላም መሆኑን የሚገልጹት የሲቪክ ማህበራቱ ቀጣዩን ሀገራዊ ምርጫ ሰላማዊ ለማድረግ የበኩላቸው ሚና እንደሚወጡና ለዚህም በትብብር ወጣቶች ላይ ትኩረት በማድረግ እንደሚሰሩ ተናግረዋል።
ሀገር አቀፍ ደረጃ ያሉት አካላቶች ተሰባስበው ውይይት ማድረጋቸው በአንጻራዊነት ሊከሰት የሚችሉ ግጭቶችን በራሳቸው ደረጃ በራሳቸው አቅም እንዲሁም ከመንግስት ጋር በመቀናጀት ይፈታሉ የሚል ግምት ይኖረኛል። የሚመጣው ምርጫ ፍጹም ሰላማዊ እንዲሆን ወጣቶች ላይ ትልቅ ስራ መሰራት መቻል አለበት።
እኛ ራሳችን ሰላም አምጪዎች አይደለም። ህዝቡ ራሱ ሰላሙን እንዲያስጠብቅ የከረመ የቀድሞ እውቀቱንም እንዲጠቀምበት እንደገና ደግሞ አዳዲስ ክህሎቶችንም ጨምረን መድረኮችን እያመቻቸን ማወያየት ነው።